የኢንዱስትሪው ችግር ምርታማነት ሳይሆን ገንዘብ ነው። ቅንጅት ሳይሆን ሌብነት ነው። የኢትዮጵያ ብር ሳይሆን የውጭ ምንዛሪ ነው ለሚሉ ወገኖች ምላሽ አለኝ። ዛሬም አንዱን ይዤ ሌላውን እያነሳው እየጣልኩ ለበርካታ ዓመታት ውሉ ጠፍቶብኝ ቆይቻለሁ። ገንዘቡም ዶላሩም ሌብነቱም ብሔርተኝነቱም ዘረኝነቱም ሸረኝነቱም ሁሉም የኢንዱስትሪው ችግር መሆኑን አልክድም። ነገር ግን የሰፈራችን ቆሻሻ መጣያ ቦታ ሞልቶ እያፈሰሰ ባለበት ሁኔታ በአካባቢው የተከሰቱትን ጀርሞች በመዘርዘር ችግሮችን እነዚህ ጀርሞች ናቸው ከሚለው ትንታኔ በተሻለ የችግሮቻችን መፍትሄ ለጤናችን ጠንቅ የሆነውን የቆሻሻ ገንዳ መጠንና ቦታ ማስተካከል ወይም የየቤታችን ቆሻሻ ማጽዳት ነው፣ ወይም ሁለቱንም በጣምራ ናቸው። በእኔ ግምት ሁለቱም ችግሮች ሊፈቱ የሚችሉት ቁልፍ ነገሮች ለመለየት ብሎም ለመስማማት ተስማምቶም የየራሳችን ድርሻ ለመወጣት አንደኛ ኢንዱስትሪውን እምነት በሚጣልበት ምክር ቤት መምራት፣ ሁለተኛ በፍትሐዊ መንገድ ሀገራዊ አቅምን ከዘርፉ አቅም ጋር መገንባት፣ ሶስተኛ ቅቡልነት ያለው ሀገራዊ ተቆጣጣሪ ተቋም ማደራጀት፣ አራተኛ ከመንግስት በጀት የተላቀቀ ሥራ መፍጠር፣ አምስተኛ የልማት ፕሮጀክትን በአፋጣኝ መጨረስ ለጥቅም ማዋል ነው። አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ዛሬ በዋናነት የምናነሳው ከባለፈው ሳምንት የቀጠለው ሾተል የእድገትና ትራንስፎርሜሽን እቅድ እኔ እንደገባኝ የሚል መጽሐፍ ከጸደቀ ይሁኔ ጋር እንቆያለን። ሐሳባችሁን፣ ስሜታችሁን ንገሩን። በምናነሳቸው የትኞቹም ርዕሰ ጉዳዮች ላይ ልታወሩን ከፈቀዳችሁ፣ የእናንተን እውቀትና መረዳት ልትነግሩን ካሰባችሁ 0115 543316፣ 0115 543319 ላይ የእናንተን ሐሳብ ማድመጥ እንሻለን። አዋሽ 90.7 ኤፍኤም ላይ ስላላችሁ እጅግ እናመሰግናለን። Technical ዳይሬክተራችን አብርሃም ነው። ያስተናገድኳችሁ የምቆየው አንዋር አብራር ነኝ። ስለ ኢትዮጵያ ዝግጅት ላይ ትገኛላችሁ። ከእኛ ጋር እስከ 4 ሰዓት እንደምትቆዩ ስለምናስብ እጅግ በጣም ደስ ይለናል። አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነው የምትሰሙት። ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ከ2:30 እስከ 4 ሰዓት እና ቅዳሜ ጠዋት ከ2:30 እስከ 4 ሰዓት የተለያዩ ጉዳዮች እናነሳለን። ከኢትዮጵያ ወቅታዊ ጉዳይ ጋር አገናኝተን ወይም ደግሞ በኢትዮጵያ ሀገረ መንግስት ላይ የሚነሱ የትኞቹም ሀሳቦች በተለያየ አተያይ ባላቸው ሰዎች ለመዳሰስ እንሞክራለን። እንደዚህ ለማድረግ ስንሞክር የእናንተን ደግሞ ማስተዋል ወይ ደግሞ የእናንተን ደግሞ የንባብና የመረዳት መጠን በስልክ መስመራችን ብትነግሩን እጅግ ደስ ይለናል። 0115 5433 16፣ 0115 5433 19 ላይ ሀሳባችሁን ብንሰማ እጅግ ደስ ይለናል። ቀደም ብዬ ለማስተዋወቅ ሞክሬያለሁ። በርካታ አድማጮች እንኳን አደረሳችሁ እያሉን ነው። እናመሰግናለን በጣም። በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለአረፋ በዓል አደረሳችሁ ማለት እንፈልጋለን። ነገ ደግሞ ልዩ ፕሮግራሞች ይኖሩናል። ከእኛ ጋር እንደምትሆኑ ተስፋ አረጋለሁ። በርካታ አድማጮች የነገውን በዓል ምክንያት አድርጋችሁ የእንኳን አደረሳችሁ ስለምትልኩልን በድጋሚ አመሰግናለሁ። ባለፈው ሳምንት የጀመርነው ከጸደቀ ይሁኔ ጋር የጀመርነው ሾተል መጽሐፍ እድገትና ትራንስፎርሜሽን እቅድ እኔ እንደገባኝ የሚል መጽሐፍ ነው። በጣም በጥንቃቄ የተጻፈ መጽሐፍ ነው። ጥሩ ንባብ ያለው ሰው የጻፈው እንደሆነ መገመት ቀላል ነው። ብዙ ሰነዶች፣ በጣም ብዙ ማጣቀሻዎች አሉት። እሱ ሌላ የተለየ ያደርገዋል ብዬ አስባለሁ። እግር በእግር እየተከታተለ የትራንስፎርሜሽን እቅድን ምን ይመስል ነበረ፣ እንዴት መሆን ነበረበት፣ ምንድነው የነበረው ጉድለት፣ ቢሆን ጥሩ ነው ብሎ የሚያስባቸውን ጨምሮ ነግሮናል። ይሄም ብዙ የሚያነጋግረን ይመስለኛል። ዛሬ የምናነሳቸውን መጠነኛ ነገሮች ለማንሳት ያህል በተለየ ሁኔታ እድገትና ትራንስፎርሜሽን ኢንዱስትሪው፣ ኮንስትራክሽኑ እና ግብርናው በጣም ትልቅ ቦታ አለው። ሁለተኛ መንግስት ልማታዊ መንግስት እንደነበረ በተደጋጋሚ ይነግረን ነበር። የምር ልማታዊ መንግስት ነበር ወይ? ይሄ መጽሐፍ ፖሊሲና ስትራቴጂ የሚተነትን መጽሐፍ ነው። እንደዛ ከሆነ በሱ መጠንና በሱ ልክ የተዘረዘረ መጽሐፍ ልማታዊ መንግስትን ሲተነትን ያጎደለው ነገር ምንድን ነው? ምን ቢነገር ደግ ነበር የሚለውን ጨምረን እናነሳለን። ራሱ የሀልዮት ነገሩን ብዙ ክርክር ውስጥ ይገባል ብዬ አስባለሁ። ሁለት ሀልዮቱ መሀል ላይ ቆመ እንደሆነ ለማስተዋል ሞክሬያለሁ። እንደው ድንገት መጽሐፉን ብታነቡት እጅግ ደስ ይለኛል። ካነበባችሁትም የእናንተ ደግሞ ማስተዋል በሰማ ደስ ይለኛል። በኢትዮጵያ የመንግስት ሲኮን እስከ ዛሬ የኖር ነው በኢህአዴግ አስተዳደር። እንግዲህ ኢህአዴግ በሁለት ምዕራፍ ነው አይደል? የመጀመሪያው ኢህአዴግ ነው፣ ሁለተኛው ብልጽግና ነው ወራሽ ስለሆነ። የቀደመው ኢህአዴግ መንግስት በተመረጡ ሴክተሮች ላይ ኢኮኖሚ ውስጥ ገብቶ ይስራ ነው። በጣም ጠንካራ አቋም ነበረ እሱ ላይ። በሌላ ማዕዘን ደግሞ መንግስት facilitator ወይ ደግሞ እንዲሁ የማጀቢያ ስራውን ብቻ እየሰራ ብዙ መሀል ላይ የገባ ተዋናይ ባይሆን የሚል ክርክር ውስጥ ይመጣልና እሱ አካባቢ እድገትና ትራንስፎርሜሽን ላይ እንዴት እንደሆነ በመጠኑ ብናየው ጥሩ ነው ብዬ አስባለሁ። ብዙ ክርክር የገጠመው ርዕሰ ጉዳይ እንደሆነ መናገር ቀላል ነው። ለማንኛውም ሌላኛው የኖርንበት ዓለምና የእቅዱ ዓለም፣ እቅዱን ሳነበውና ሳየው እጅግ በጣም ከባድ መቃረን ውስጥ ያለ ይመስላልና እሱም ላይ ትንሽ ብናወራበት ጥሩ ነው ብዬ አስባለሁ። ከጸደቀ ጋር በእርግጠኝነት ከቅርብ ደቂቃ በኋላ ይደርሳል። መጠነኛ የሙዚቃ ጨዋታ ይኖረናል። የእናንተን ስሜት ትነግሩናላችሁ። ከእኛ ጋር ስለሆናችሁ ግን እጅግ እናመሰግናለን። አዋሽ 97 ኤፍኤም ላይ ነው ያላችሁት። ወደ በኋላ ስመለስ ደግሞ እንግዳይ ከደረሰ እሰየው፣ ካልደረሰ ደግሞ ተጨማሪ ነገር አነሳለሁ። ስሜታችሁን፣ ሀሳባችሁን ንገሩን። ስለ ኢትዮጵያ ዝግጅት ላይ ነው ያላችሁት። እንደ ኢትዮጵያዊ እንድንከራከር ያስፈልጋል። በጨዋ ደንብ እንድናወራም ጠቃሚ ነው። ሀገሩን ወደ ተሻለ ምዕራፍ የምንወስደው የባለፈው ጠቃሚ ነገር ምንድን ነው? አሁን ያሉብን መሰረታዊ ችግሮቹ ምንድን ናቸው? የምር እነዚህ መሰረታዊ ችግሮች ወደምንፈልገው ምዕራፍ ያሻግሩናል ወይ ደግሞ ይወስዱናል? በጣም በጥንቃቄ ካላሰብን አዙሪቱ ቀላል አይደለም። መልሰን መልሰን እዛው ላይ ነው የምንመጣው። የኢትዮጵያ ድህነቱ ሁልጊዜ ከኛ ጋር የአንድ ቤተሰብ አባል እንዲሆን እየፈቀድንለት እንዳይሆን በደንብ መጠንቀቅ ደግ ስለሆነ ነው እዚሁ ላይ ልናወራ የምንሞክረው። አዋሽ 97 ኤፍኤም ላይ ስላላችሁ በድጋሚ እጅግ አመሰግናለሁ። ስሜታችሁን ንገሩን፣ ሀሳባችሁን ብትነግሩን የበለጠ ደስ ይለናል። የልዑል ኃይሉን አንድ ሙዚቃ ላጫውታ። እቺ ሙዚቃ ብዙ ትተርካለች ብዬ አስባለሁ። ብዙ ነገራችንን ጸጣልንና ሙት መሰል ናቸው አይደል? እንደሱ አይደለም። በጣም የሚያስተውል የሚያገናዝብ ብዙ ማህበረሰብ ያለን ህዝቦች እንደሆንን በጣም በጽኑ እምነት ከሚያምኑ ሰዎች አንደኛው ላይ ነኝ። ከእኛ ጋር ስለሆናችሁ እጅግ እናመሰግናለን። ሙዚቃውን አጫውቼ ስመለስ ከደረሰ ከእንግዳው ጋር፣ ካልሆነ መጠነኛ ነገር ከኔ ጋር ይኖረናል። አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ትራንስፖርት በጣም የተፋፈነ እንደሆነ ለመረዳት ሞክሬያለሁ። እንግዲህ ከጥቂት ደቂቃ በኋላ ስቱዲዮ ይደርሳል ብዬ አስባለሁ። እኔም መጠነኛ ነገር ላንሳ ብዬ ነው። እስከዛ ምዕራፎቹ ላይ ከተነሱት አንድ በጣም ጠንካራ ነገር ትንሽ ተጨማሪ ማብራሪያ ከጸደቃ ጋር እናወራለን ብዬ አሰብኩት። ገጽ 95 ላይ የኢትዮጵያ የኢንዱስትሪ ችግር ምርታማነት ሳይሆን ገንዘብ ነው፣ ቅንጅት ሳይሆን ሌብነት ነው፣ የኢትዮጵያ ብር ሳይሆን የውጭ ምንዛሪ ነው ለሚሉ ወገኖች ምላሽ አለኝ ይላል። እኔም ዛሬ አንዱን ነገ ሌላውን እያነሳው እየጣልኩ ለበርካታ ዓመታት ውሉ ጠፍቶብኝ ቆይቻለሁ። ገንዘቡም ዶላሩም ሌብነቱም ብሔርተኝነቱም ዘረኝነቱም ሸረኝነቱም ሁሉም የኢንዱስትሪ ችግር መሆኑን አይካዱም። ነገር ግን የሰፈራችን ቆሻሻ መጣያ ሞልቶ እያፈሰሰ ባለበት ሁኔታ በአካባቢያዊ የተከሰቱትን ጀርሞች በመዘርዘር ችግሮችን እነዚህ ጀርሞች ናቸው ከሚለው ትንታኔ በተሻለ የችግሮችን መፍትሄ ለጤናችን ጠንቅ የሆነውን የቆሻሻ ገንዳ መጠንና ቦታ ማስተካከል ወይም የየቤታችንን ቆሻሻ ማጽዳት ነው፣ ወይም ሁለቱም በጣምራ ናቸው ማለት ይቻላል። በእኔ ግምት ሁለቱም ችግሮቻችን ሊፈቱ የሚችሉት ቁልፍ ችግሮች ለመለየት ብሎም ለመስማማት ተስማምቶም የየራሳችን ድርሻ ለመወጣት አምስት ዋና ዋና ነገሮች አሉት ብዬ አስባለሁ እና ስለዚህ እነዚህ አምስት ነገሮች በጥቂቱ ያነሳል እዚህ መጽሐፍ ላይ። ኢንዱስትሪውን እምነት በሚጣልበት ምክር ቤት መምራት፣ በፍትሐዊ መንገድ ሀገራዊ አቅም ከዘርፉ አቅም ጋር መገንባት፣ ቅቡልነት ያለው ሀገራዊ ተቆጣጣሪ ተቋም ማደራጀት፣ ከመንግስት በጀት የተላቀቀ ስራ መፍጠር፣ የልማት ፕሮጀክቶች በአፋጣኝ መጨረስና ለጥቅም ማዋል በዝርዝር ያነሳል። መጨረሻ ላይ ሲደመድም ልማት ማለት መሰረተ ልማት ማስገባት ሳይሆን በራስ መገንባቱ ነው። ይሄ በጣም ጠንካራ እና ከባድ መሟገቻ ይመስለኛል። ለማንኛውም አዋሽ 97 ኤፍኤም ላይ ትገኛላችሁ። ከጸደቀ ጋር ያለፉት ዓመታት ትራንስፎርሜሽን እቅድ ላይ ለማንሳት እንሞክራለን። ራሱ ልማታዊ መንግስት የሚባለው እሳቤ ላይ በመጠኑ መነጋገር ደግ ነው ብዬ አስባለሁ። የልማታዊ መንግስት እሳቤው ዕዳና ትርፉን በትንሹ ማንሳት ይኖርብናል ብዬ አምናለሁ። አዋሽ 97 ኤፍኤም ስለ ኢትዮጵያ ላይ ስላላችሁ እጅግ አመሰግናለሁ። ደግሞ አንድ ሙዚቃ አጫውቼ እንግዳይ ከደረሰ እሰየው፣ ካልሆነ ሌላ ደግሞ ጨዋታ ይኖረናል ማለት ነው። ስለ ኢትዮጵያ ስላላችሁ ግን እናመሰግናለን። ዛሬ ትራንስፖርት በጣም በብዙ ማዕዘን የተጨናነቀ ይመስላል። እንግዳይ መድረስ የቻለ አልመሰለኝም። አንድ 7 ደቂቃ የማርፈድ ነገሩን ሳስተውል እንዲሁ ለጊዜው እስኪመጣም ቢሆን 30 ደቂቃም 40 ደቂቃም ብናወራ በስልክ መስመራችን ላይ ለጊዜውም ቢሆን ባስገባው ጥሩ ነው ብዬ ነው እስኪመጣ ድረስ። ጸደቀ እንዴት አረፈድክ? ራሱ አረፈድክ ራሱ አይደል?
በጣም ይቅርታ። እንደምን አደርክ? ጉድ ነው የሆንኩት። አመጣጤ እኮ ነው። ጊዮርጊስ መሆኑን አላወቅኩም ነበር። በጊዮርጊስ በኩል ነበር የምመጣው ከጉለሌና አሁን እንደገና መንገድ እስከሚጨርስ በጣም ይቅርታ።
ልክ ነህ፣ ልክ ነህ።
ብቻ ወደ ጉዳያችን ንግባ። አስተካክላለሁ።
በጣም ደግ። ዛሬ ጊዮርጊስ ስለሆነ መንገድ ስለተዘጋጋ ነው። እዚህ እስክትደርስ እንዲሁ ዋና ዋና ጉዳዮች ከማንሳታችን በፊት ልማታዊ መንግስት ምንድን ነው? እንዴት ነው የሚገባ?
እኔ ልማታዊ ያልሆነ መንግስት መጀመሪያ አይገባኝም።
ተው እባክህ።
መንግስት ሆኖ ልማታዊ ያልሆነ መንግስት አለ ብዬ አላስብም። ቢያንስ ቢያንስ ለመጥፎ ነገር እንኳን የተደራጀ ቢሆንና ስልጣን ቢይዝም ሳይሆን በኩዴታ የሚያዙባቸው እንኳን ቦታዎች rationale ኡ ራሱ መንግስት ግልበጣው የተካሄደበት ምክንያት ራሱ ልማትን ለማምጣት ነው ነው የሚለው። ናስር ሲመጣ እንደዛ ብሎ ነው። ኢዲ አሚን ሲመጣ፣ መንግስቱ ሲመጣ፣ ሁሉም ሰው ሲመጣ ልማትን ለማምጣት ነው ብሎ ነው። ግን የልማታዊ መንግስት አሁን ዘመናዊ በሆነው በ development economy አገላለጽ ልማታዊ መንግስት የሚባሉት ግን አንድ ሶስት ማስታወሳቸው መገለጫዎች አሉ።
እስቲ።
አንዱ ምንድን ነው? በ priority sector ይመርጣል። የተወሰነ ነገር ይመርጥና የመረጠው ነገር ላይ ነው የገንዘቡንና ጊዜውን፣ ጉልበቱን፣ incentive ን የሚሰጠው። ሁለተኛ በጣም almost ሁሉንም ልማታዊ መንግስታት የሚያመሳስላቸው ደግሞ የውጭ ገበያን የመሻት export driven የሆነ ነገርን ያስባሉ። ማለት በተወሰነ መጠን consumption ን የሀገር ውስጥ ፍጆታን ጫን ብለው የሀገር ውስጥ ኢንቨስትመንትን ከፍ የሚያደርጉባቸው ጉዳዮች የውጭ ገበያን የውጭ ፍጆታን advantage ለመምታት የሚያስብ አይነት። ስለዚህ የተወሰኑ priority sector ኦችን ይመርጣሉ። ያን ነገር የውጭ ገበያ ላይ ያተኮረ ኢንቨስትመንት እንዲኖርበት ያደርጋሉ። ከዛም macroeconomic ወይም በአጠቃላይ ይሄ ትልቁን የ employment፣ የ interest rate እና የ exchange regime የውጭ ገበያዎች ጉዳይ ደግሞ በተመለከተ ለእነዚህ ለሁለት ነገሮች favor እንዲያደርጉ ገበያውን ጨቁነው ይይዛሉ። በመጠኑም ቢሆን የሀገር ውስጥ ግሽበት እንዲኖር ያደርጋሉ። ማለት ውስጥ ድብቅ የሆነ ታክስ ይጥሉበታል ህብረተሰቡ ማለት ነው። የውጭ ምንዛሪውን በአብዛኛው እኔ የማውቀው ልማታዊ መንግስታት የውጭ ምንዛሪ ለውጡ ላይ የሀገር ውስጡ ገንዘብ ርካሽ እንዲሆን ነው የሚያደርጉት።
Okay።
በኢትዮጵያ ሁኔታ በተለየ የኢትዮጵያ ሁኔታ የተለየ ነው። የሀገር ውስጥ ገንዘቡ እንዲወደድ ነው የሚያደርጉት። ማለት exchange market ኡ ላይ pressure ኡ upward ነው። ዋጋውን የበለጠ የሌለውን ዋጋ የሚሰጠው ነው ብር ነው ኢትዮጵያ ውስጥ ያለው። የሚታማው የኢትዮጵያ መንግስት የሚታማው ብርን strong በማድረግ ነው። ማድረግ የሚገባው ግን ልማታዊ መንግስት ብርን ርካሽ ማድረግ
አንድ ግን ጸደቀ፣ የልማታዊ መንግስት አካባቢ ያሉ ንባቦቼ የሚነግሩኝ ልማታዊ መንግስት አራት ወይ ደግሞ አምስት ዋና ዋና ቅርንጫፎች እንዳሉት ይነሳል። አንደኛው የመንግስት ጠንካራ ተቋማት ይፈልጋል። ሁለት፣ የመንግስት ጠንካራ ተቋም የሆኑና ግን ደግሞ ኢንቨስትመንት ላይ ወይ ደግሞ ገቢ ማስገኘት ላይ ጠንካራ ይሆናሉ። በባለሙያና በፖለቲካ ግን independent ተደርገው ይታሰባሉ። ለምሳሌ አንደኛው ቅርንጫፍ ብቻ ነው አሁን ማነሳለ። ለምሳሌ የኢትዮጵያ አየር መንገድ የመንግስት ነው፣ ግን የተቋም በጣም quality product ለማምጣት ግን ከመንግስት independent ነው። ምክንያቱም በጣም ጥራት ያለው ሰው ነው የሚቀጠረው ምናምን፣ የመንግስት ግን አካል ነው። አንድ እሱ አለ። ሁለት፣ elite ደግሞ group ይኖራል። ጥናት የሚያጠና እንዲህ አይነት ተቋሞች ደግሞ ይኖራሉ። እነሱ embedded ናቸው ከመንግስት ጋር። እና ደግሞ investor አሉ። Investor ኦች ከመንግስት አጥኚ elite group ኦች በሚደርሳቸው ጥናት የኢንቨስትመንት ምናምን ይሰራሉ፣ ግን ከመንግስት independent ናቸው። የትም ሀገር ሄደው ሊያለሙ ይችላሉ። ከመንግስት ጋር ግን በሁለት በአንድም በሌላም መንገድ ግን ይዛመዳሉ። እንዲህ እየተባለ ነው development መንግስት የሚመሰረተው። ለእኛ የኢትዮጵያ አየር መንገድና ሜቴክ ሁለቱም የመንግስት ናቸው። የኢትዮጵያ አየር መንገድ independent ነው፣ political independent ነው፣ ነገር ግን የመንግስት ነው። ሜቴክ ግን political ም institutional ም ከመንግስት ጋር በጣም embedded ነው። እንዲህ አይነት ትርምስ ስለሚፈጠር አይደለም ወይ አጠቃላይ የልማታዊ መንግስት የወደቀ መንገድ ነው የሚባለው?
ልክ ነህ፣ ልክ ነህ። ያነሳቸው ነገሮች ልክ ናቸው። የልማታዊ መንግስት መገለጫዎች ናቸው ነው ያልከኝ መሰለኝ አይደል?
አዎ፣ ልክ ነው።
የተሳካላቸው የልማታዊ መንግስት ብትጨምርበት ጥሩ ነው። አሁን የተሳካላቸው ሁልጊዜ ነገር ከተሳካ በኋላ ወደኋላ ለመግለጽ የትኛውንም ነገር መጠቀም ትችላለህ። አሁን የልማታዊ መንግስቱን ሁለቱንም የኢትዮጵያ ልማታዊ መንግስት ሁለቱንም አካላት ራሱ መርጠህ ነው ያወዳደር። በኢትዮጵያ አየር መንገድ የአገልግሎት ዘርፍ ቢዝነስ ነው። የአገልግሎት ቢዝነስ እስከሆነ ድረስ እና rare በሆነ ሁኔታ አገልግሎቱ tradable goods ነው ማለት አውሮፕላን ሆነና የትም ቦታ globally traded መሆን የሚችል service ሆነ።
ይገባኝ።
ብዙ አገልግሎቶች ለምሳሌ ጸጉር ቆራጭ ብትል፣ እኛ construction ብትል አንድ ቦታ ወደ አንድ ቦታ trade አይደረጉም። ስለዚህ competition pressure የለባቸውም። ይሄ በተለየ ሁኔታ የአየር ትራንስፖርት ዘርፍ አገልግሎትም ሆኖ በዓለም አቀፍ ደረጃ ግብይት ውስጥ ማዕቀፍ ውስጥ የሚገባ ነገር ስለሆነ የዓለም አቀፍ መስፈርቱ ነው አስገድዶት ይህን እንዲሆን ያደረገው። ስለዚህ ሁለቱ ነገሮች እና ምንድነው መሰለህ፣ አየር መንገድ የሚጠቀምባቸው global equipment ኦች global standard ን ያሟሉ ሆነው global regulatory framework ውስጥ ስለሆነ behave የሚያደርገው የሰው ኃይሉንና የአሰራር ስርዓቱን በዓለም አቀፍ ደረጃ ካመጣው እና ተፎካካሪ የሆኑ በውስጥ ተፎካካሪ የሆኑ ፓይለቶችንም አገልግሎት ሰጪዎችንም ከቀጠረ ስርዓቱን አርቆ ዓለም አቀፍ ደረጃ ተከትሎ ለመስራት ይመቸዋል። ሜቴክ እና እሱን ማወዳደር ተገቢ አይመስለኝም። Manufacturing ስለሆነ።
ለምን መሰለ የኢትዮጵያ አየር መንገድ ጋር እንደዚህ የምልህ፣ የኢትዮጵያ አየር መንገድ እንደዚህ ጎበዝ የሆነው በኢትዮጵያ መንግስት የልማታዊ ፖሊሲ መስመር አይደለም፣ ተገዶ ነው። ስለዚህ ባይገደድ ኖሮ የኢትዮጵያ አየር መንገድንም እንደ ሜቴክ የዝርፊያ ቦታ ሊያደርገው
ምንም አንከራከርም። ልክ ነው፣ እንስማማለሁ። ያ ግን ሁኔታ ያንን አስገዳጅ ሁኔታ ማዕቀፍ የፈጠረው ግን ዓለም አቀፉ የትራንስፖርት የአየር ትራንስፖርት ማዕቀፍ ነው ራሱ።
ልክ ነው።
Regime ኡ ነው፣ የ trade regime ኡ ራሱ ነው። ማለት በአንድ መንግስት ለብቻ በተናጥል እነዚህ ነገሮች ማድረግ በጣም ከባድ ነገር ነው። ባህል፣ መሰረተ ልማት፣ የመንግስት ፖሊሲ ብቻ ሳይሆን የመንግስት አወቃቀር ራሱ የሶስቱ አካላት እነዚህ ህግ አውጪው፣ ህግ አስፈጻሚ፣ እና ህግ ተርጓሚው የነዚህ መሰናሰል ሁሉም ነገር ስላለበት ወደ ዋናው ነገር አንተ የጠየከኝ ነገር ሳልደርስ ደረስኩኝ። ደርሻለሁ።
በጣም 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 አመሰግናለሁ።
ደርሻለሁ። እሺ።
ስለዚህ ይሄንን ጉዳይ በአካል ደግሞ እንቀጥላለን።
መጣሁ።
ሙዚቃ ጫዎቼ ከእንግዳዬ ጋር ደግሞ እመለሳለሁ። አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነው የምትሰሙት። አዲስ format ጀመርን አይደል? በስልክ ቀጥታ እያስገባን እዚህ ግን ይደርሱና ደግሞ ወሬያችን እንቀጥላለን። አንደኛው የኢትዮጵያ የቴሌኮሙኒኬሽን ፍጥነት እንዲያድግ፣ መሰረተ ልማቱ እንዲስተካከል የሚጠየቅበት ዋነኛው አስኳል ጉዳይ ይመስለኛል። የትኛውም ቦታ ላይ በየትኛውም ሰዓት ቀለል ያለ ስራ እንድንሰራ እንዲያግዘን ቢሆን ደግ ነበር ብዬ አስባለሁ። ለማንኛውም አዋሽ 97 ኤፍኤም ላይ ነው ያላችሁት። ስለ ኢትዮጵያ ነው የምትሰሙት። ቀደም ብዬ ያነሷቸው ጉዳዮች ላይ እንቀጥላለን። በርካታ ጉዳይ አለን። በእርግጠኝነት ሰዓት እንደሚያንሰን ግን መገመት ይቻላል። ምክንያቱም 20ና 25 ደቂቃችንን በሙዚቃና በአንዳንድ ነገሮች ነው ያባከን ነው። ስለዚህ እሱን ነው የምንጀምረው ማለት ነው። አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ በስልክና በአካል ሁለት መልክ ይዘን ነው ዛሬ በአጋጣሚ ተገደን ለመስራት የሞከርነው። እንደዚህ ስላረግን ስላቆራረጥና አድማጮቻችን መንገዱን ሳንነግራችሁ በዚህ መልኩ ስለሆነ ግን በጣም ይቅርታ ጠይቃለሁ። ስቱዲዮ ደርሷል ጸደቀ። በድጋሚ እንዴት አረፈድክ?
እንዴት አረፈዳችሁ?
አንደኛው ቴሌ ቢያቀለው ጥሩ ነበር አይደል?
በጣም አይ ጥሩ ነው እኮ ቴሌ ምን አደረገ?
አረ የበለጠ ነገሩ ቢያድግ የግድ በአካል መገናኘት ላይጠበቅብን ይችላል እኮ አንዳንድ ነገሮች።
በተለይ በዚህ ሰዓት በኮቪድ ሰዓት ይቻል ነበር።
ይቻል ነበር።
አዎ፣ ሌሎችም ሰዎች ቢገቡ
ጥሩ ነበር። ለማንኛውም እንደዛ ማድረጋችን አይቀርም።
ስለፈቀድክልኝ በጣም ነው የማመሰግነው። በማርፈዴ ይቅርታ። እንቀጥል።
እንቀጥል። ቀደም ብዬ ያነሳሁት የልማታዊ መንግስት ነገር አምስት ዋና ዋና አራት ዋና ዋና ነገሮች ይነሳሉ። ይሄ በቀላል በእኔ ንባብ ነው። አንደኛው ቅድም ለማንሳት እንደሞከርኩት የመንግስት ተቋም ናቸው፣ ግን ደግሞ ከመንግስት የፖለቲካ ተጽዕኖ independent ናቸው። የልማታዊ መንግስት ቅድም እንዳነሳሁት ይሄ ጥሩ መገለጫ ይሆናል ተብሎ የሚታሰበው የኢትዮጵያ አየር መንገድ ነው። ደግሞ elite group ኦች ይኖሯቸዋል። Research ላይ በጣም ጎበዝ የሆኑ ለመንግስት እና ለመንግስታዊ ተቋሞቻቸው እና ደግሞ ሌላ አንድ branch ስላለ investor ከተማ ላይ ሀገር ላይ investor በጣም መበርታት ስላለበት ለእነሱ ጥናት የሚያቀብሏቸው የሀገሩን ልማታዊ መንግስት እንዲፋጠን ስለሚያስፈልግ፣ እነዚህ ሶስቱም ግን በአንድ የሚገናኙት ቋንቋ ሀገሩ መልማት አለበት በሚል ሀሳብ ስለሚገናኙ ነው።
ልክ ነው።
ስለዚህ ደግሞ ሌላ አራተኛው ህዝብ ደግሞ አለ። ህዝብ ሁሉ ነገር ለማሳካት ኢትዮጵያ እያልክ አንድ የሆነ ነገር እንትን እያልክ መጥራት ደግሞ አለብህ። ካልሆነ ሁሉ ነገር መነሳሳት አይችልም። ህዝብ ሊያምጽብህ ይችላል። ህዝብ ስራውን የምታስበውን ያህል ልማት ላይመጣልህ ይችላል። ስለዚህ ህዝቡን ደግሞ መያዝ አለበት። ስለዚህ እነዚህ አራቱ ነገሮች ያቀፈ ሀሳብ እንደሆነ ልማታዊ መንግስት በመጠኑ ይስቷል።
ድገማቸው እንደገና። ህዝብ
ህዝብ አለ፣ የ investor አሉ፣ elite group ኦች አሉ፣ ምሁራኑ ደግሞ የመንግስት ተቋማት አሉ።
ምሁራኑ
የመንግስት ተቋማት በሁለት ነው የሚበተነው። እንደውም አንዳንዶቹ ቅድም እንዳልኩ ከመንግስት ጋር independent ናቸው፣ ግን የመንግስት ተቋም ናቸው። አንዳንዶቹ ደግሞ independent አይደሉም፣ ደግሞ በተመሳሳይ መንግስትም ተቋም ናቸው። እንደዛ ይደረጋል።
በጣም ትክክል።
በዚህ ስዕል ነው ያለሁት።
የሚገርም ነገር ወደ GTP ከመግባታችን በፊት የድህነት ቅነሳ ፕሮግራሞቹ ላይ የድህነት ቅነሳ ፕሮግራሞቹ ላይ አራቱ የልማት ኃይሎች የሚባሉት ውስጥ አሁን አንተ ያንተና የኢህአዴግ የመጀመሪያዎቹ መስመሮች ላይ ከነበሩት ውስጥ ምንድን ነበር የሚለው? ህዝብ፣ መንግስት፣ የግል ባለሀብቱና ማህበራት፣ አራቱ የልማት ኃይሎች ይላል። አሁን የግል ምሁሩ እዚህ ውስጥ የለም።
የለም። አዎ ልክ።
አንተ የግል ባለሀብት ያልከው investor ነው።
Investor ነው።
ኋላ ግን ምን ሆነ? ይሄ የልማት ኃይሎች የሚባለው ነገር ቀርቶ የልማት ሰራዊት ግንባታ ተብሎ ደግሞ የህዝብ ክንፍ፣ የድርጅት ክንፍና የመንግስት ክንፍ ተባለ። ህዝብ ውስጥ ምሁሩም ባለሀብቱም ማህበራትም ስላሉ በህዝብ ክንፍ አደረጃጀት ይግባ ተባለ። ይሄ ድህነትን ለመዋጋት የሚደራጀው ሰራዊት አወቃቀር ነው ተብሎ በኢህአዴግ ይካሄድ ነበር። ያው የተለያየ functional አደረጃጀት ሁልጊዜ ለዓላማ ዓላማው እስካልሳተ ድረስ ምንም ችግር አልነበረውም እና ጥሩ ነው። የትኛውም አደረጃጀት ከልባዊነት ካለበት፣ ከልብ ከሆነ፣ የፖለቲካ ስልጣን ላይ ለመቆየት ካልሆነ፣ ለመዝረፍ የምትደራጅበት መንገድ ካልሆነ፣ ያንን ለማረጋገጥ ግን የተመከረው ዘዴ ዲሞክራሲ ነው። ነገር ግን በምዕራባውያን ውስጥም አሁን እንደነፉ ማነው ይሄ ፈሪድ ዘካሪያ የሚባል አንድ ሰውዬ የለም CNN ላይ የሚመጣ? እኔ ብዙም
ልክ ነው። GPS
አይመቸኝም። ግን ምን ይላል? የተወሰነ threshold ገቢ ያስፈልገዋል፣ ድሃ ዲሞክራሲ አይገባውም የሚል አስተሳሰብ አላቸው። እንደሱ አይነት ሰዎች የሚጽፏቸው ጽሁፎች ላይ፣ የሚናገሯቸው ነገሮች ላይ ስታይ እና ሀገራዊ ድህነት ወይም ኋላ ቀርነት በእድገት መጠን ወይም በአምራችነት መጠን የሚገለጽ ከሆነ፣ ልማታዊ መንግስት ደግሞ ያንን ለመቀየር የሚታገል ከሆነ፣ ዲሞክራሲን መጀመሪያ ከተከተለ፣ የዲሞክራሲ መንገድን ከተከተለ፣ የህዝብ አገዛዝ ማለት ነው። የዲሞክራሲ ስል እኔ የህዝብ አገዛዝ ማለት ነው። የህዝብ የበላይነትን እና የህግ የበላይነትን ከተከተለ ልማቱን ወደ ኋላ ይጎትታል የሚለው አስተሳሰብ በዘመኑ አሁን በዘመን ላይ ቆመ ስታየው የአሁን ኋላ ቀርና ድሃ ሀገሮች የምንባለው ወይም ታዳጊ ሀገሮች የምንባለው ሰው ሀገራት የደረስንበትን ደረጃና ዲሞክራሲ በሰፈነበት ሰዓት ሌሎች ሀገሮች የነበሩበትን ደረጃ ብታወዳድር እኛ ብዙዎቹን እንበልጣቸዋለን በኑሮ ደረጃ ማለት ነው። ስለዚህ እንደዚህ አይነት ማህበራዊ ልማት አድርሰን እነሱ ከ400 እና ከ300 ዓመት በፊት ይህን ጉዳይ ቢያንስ ቢያንስ የህግ የበላይነትን በ1200 ዓመት ቆይቷል። 800 9th century ላይ አካባቢ መሰለኝ እንትን ያሉት ይሄ ማግና ካርታ ምናምን የመጣው ነው። 12 13 century አካባቢ፣ 13 century ይቅርታህን። እና የህግ የበላይነት ዋናው መሰረት ነው ለልማታዊ መንግስት እንደውም ብዬ ነው ያስባለሁ። ግን አንድ መጽሐፌ ውስጥ አንድ ማን ነው ልማታዊ መንግስት ያልሆነው የምትል box story አለች ገጽ 404 ላይ። እና ከጥንት ጀምሮ ጀርመን እነ ፍሬድሪክ ሊስት የእንግሊዝን ልዕልና ለመተገዳደር ሲነሱ እና ጀርመን ቆይታ catch up ለማድረግ የሄደችበት መንገድ፣ ከዛም አሁን በቅርብ ደግሞ ቻይና የሄደችበት መንገድ፣ የተለያዩ ሀገራት አሜሪካም እንደዚሁ ከእርስ በርስ ጦርነታቸው መጠናቀቂያ በኋላ በዩሊሰስ ግራንት የተካሄደው የዘመናዊነት አካሄድ፣ የ industrialization ኑን የማስፋት ስራ፣ እነዚህ በሙሉ ቅድም ያልኳቸው በስልክ ስናወራ ያልኳቸውን የሌላ ሰው ፍጆታን ተጠቅመህ የራስህን የ manufacturing ና ኢንዱስትሪ በአጠቃላይ የኢንዱስትሪ አቅምህን የመገንባት፣ መርከብ ይሁን አውሮፕላን ይሁን ባቡር ይሁን ኤሌክትሮኒክስ ይሁን አሁን በዘመናዊ ብቻ አንተ የህብረተሰብህን ፍጆታ ተጭነህ የህብረተሰብህን መገበያያ ገንዘብ ለጉልበትና ለኢንቨስትመንት ማደራጃ ብቻ ተጠቅመህ ፍጆታን ተጨቁንና ከፍጆታው ጭቆና የሚገኘውን ተቀማጭ ገንዘብ በአምራች ነገሮች ላይ invest በማድረግ በዛ የምታመርተው ምርት ለዓለም ገበያ እያወጣ ያንን ነገር ደግሞ የበለጠ treasury እየበለጠ እየወፈረ በሄደ ቁጥር የበለጠ invest ታደርጋለህ። የተወሰነ ደረጃ ላይ ስትደርስ መሰረተ ልማትህን፣ አንድ የረሳሁት ነገር እሱ ነው፣ ኢንቨስትመንት። ምክንያቱም ኢንቨስትመንት ስል አምራች በሆኑት ኢንዱስትሪዎች ላይ ብቻ ሳይሆን በመሰረተ ልማት ላይም invest ያደርጋል። ምክንያቱም መሰረተ ልማት ዋናው እንደውም የልማታዊ መንግስት መገለጫ ነው። እሷ በጣም ረስቻት ነው። ያለ መሰረተ ልማት ይሄ ሁሉ ስለማይሆን
መንገድ አይቀናም።
እንደገና መንግስት ደግሞ ብሎ መሬቱንም ጨቁኖ ገንዘቡንም አምጥቶ ጫን ብሎ ታክስን ካልሰራው በስተቀር መሰረተ ልማት አይሰራም። ጠንካራ የሆነ መንግስት
ይመስለኛል። ልማታዊ መንግስት የሚባለው እሳቤ ባለፉት ጊዜያት ሲመጣ በብዙ መተራመስ ውስጥ ሄደና አልሳካ ብሎት ሌብነቱ አድጎ በሚባለው መጠን ማደግ አቅቶን ስንተራመስ መኖራችን ወይ መንገዱ አልሳካ ያለው መንገዱ ስለማይሰራ ይሆናል ለኛ።
ያው እኔ በነገራችን ላይ ስለ ሌብነት ብዙ ጊዜ እናወራለን። ሌብነት ግን በዚች ሀገር ውስጥ አሁን በቅርብ እንደተፈጠረ ነገር አድርገን ማውራት የለብንም። ስርዓታዊ የሆነ ዘረፋ ነበረ ከደርግ በፊት በነበረው ስርዓት ውስጥ ምንም ስርዓታዊ የመደብ ልዩነት ነበር። የባላባት ስርዓት ውስጥ እኮ ነው ያለፍነው። መሬት በጥቂት ሰዎች እጅ ነበረ። ኢንዱስትሪ በጥቂት እና ስርዓታዊ የነበረ የዘረፋ ስርዓት ወደ በአብዮቱ በ1966ቱ አብዮት ሰዎች ከላይ የተቀመጡብን ሰዎች መለኮታዊ ኃይል እንዳላቸው አድርገን የምናይ የነበርን ሰዎች ልዑል ልዑል እያልን የምናደንቅበት ከነበረው ስርዓት ውስጥ ወጥተን ለተወሰነ ተገዳድለን ተፈጫጭተን እንደገና ደግሞ የሆነ ስርዓት ለማምጣት ተሞከረ።
ጸደቀ፣ ሌብነትን እኮ እያወዳደርን አይደለም።
እዚህ ስርዓት ውስጥ ከነባር የሆነውን አስተሳሰብ ጨቁኖ የሀሳብ ልዕልና የሚያመጣ ልማታዊ አስተሳሰብ በህብረተሰብ ውስጥ እስከሚመጣ ድረስ ሌብነት ወይም የመዝረፍ ደካማነት ነው አይደለ? መዝረፍ እኮ ደካማነት ነው። አንተ ብርቱ ከሆንክ ማን መዝረፍ ይፈልጋል?
ልክ ነው።
ወይም ደግሞ ብልጽግና ቢኖር አሁን በሁሉም ሰው አካባቢ ሁሉም ሰው የተጠበቀ ቢሆን ዘረፋ ውስጥም አይገባም። 10 ብር መስረቅ ጀምረህ እኮ ነው 10 ሚሊዮን ጋር የምትደርሰው እንጂ ዝም ብሎ በአንድ ቀን 10 ሚሊዮን አይዘረፍም።
ልክ ነው። አንድ የማስበው ነገር ሌብነትን ማሽሞንሞን አያስፈልግም። አንድ ሁለት፣ የሌብነት መጠን የት ጀመረ የት ሄደ እሱንም አናወዳድርም።
አዎ
የእኛ ሀገር አንደኛው በብዙ ነገር ንግራችን
እኔ ግን አንዋር ማሽሞንሞኔ ሳይሆን እንደ ስርዓት ብቻ ሳይሆን እንደ ግለሰብም ፈተናውን መቋቋም በጣም አስቸጋሪ ነገር ነው። ከማንም ሰው ማንም ሰው የሆነ ስርዓት ነው የሚገድበው።
ልክ ነው፣ ልክ ነው። Excuse እንዳሰጠው ስለፈራው ነው።
እኔ excuse መስጠቴ ሳይሆን እንዴ እኔ የራሴን መጥፎነት አውቃለሁ።
አቅቶኝ የዘረፍኩት።
እኔ ከሌሎች ሰዎች የተሻለ እድል ያለኝ ሰው ነኝ እንጂ ያነሰ የለኝም። ከብዙ ነገር ሳየው ከተማርኩበት ትምህርት ቤት፣ ከአስተዳደጌ፣ ከምኔ እኔ የሌብነትን ፈተና ያልተቋቋምኩባቸው ሰዓታት እንደነበሩ አውቃለሁ። ያንንም አውቅ ከሆነ በሌላ ሰው ላይ ለመፍረድ ይከብደኛል። ማሽሞንሞን አይደለም። ስለዚህ ስርዓቱ ይሄንን ሌብነትን የሚጸየፍ ስርዓት የምንፈጥረው የሰው ያልሆነ ሀብት መመኘት ሃይማኖታዊም ባህላዊም የሆነ ጫና አድርገንበት እንደ ማህበረሰብ ስንጸየፈው ነው።
የፈጠረው
Social rationalization የሚባል ነገር አለ። እዛ ደረጃ ሳንደርስ በየግለሰቡ ላይ እያንጓጠጥን ራሳችንን ብናይ hypocritic ነው የሚሆነው ለማለት ነው።
እንዲሁ የልማታዊ መንግስት እግረ መንገዳችን ስላነሳ ነው፣ ዋናውም ጉዳይ ስለሆነ ነው። ወደኋላ መለሳለሁ።
እሺ
በጣም በትንሹ ዛሬ እኔ ይመስለኛል ዛሬ የምንችለውን ያናነሳና ወደሚቀጥለው መሄዳችን አይቀርም በእርግጠኝነት።
ገደልኩብህ ሰዓት። እሺ
ከምን ብጀምር ጥሩ ነው? ዛሬ ሁለት ሶስት ዋና ዋና ጉዳዮች ለማንሳት ነው የምናስበው፣ የኮንስትራክሽን ጨምሮ የግብርናን፣ ከዛ ደግሞ ኢንዱስትሪውም ሄድ መለስ ብለን እናነሳለን። በጀመርነው ልክ የልማታዊ መንግስት ላይ መጠነኛ ነገር ብናይ ጥሩ ነው ብዬ አስባለሁ። ልማታዊ መንግስት በጀመርከው በዛውን ጨርሰው ብዬ ነው።
ጥሩ ነው። እሺ
እዚህ መጽሐፍ ወይ ደግሞ ይሄ መጽሐፍ ልማታዊ መንግስትን የሚተነትን መጽሐፍ ነው እኔ እንደገባኝ።
እሺ
ያው አንተ የገባህን የጻፍከው አይደል?
እሺ ልክ ነው።
ሳነበው ደግሞ እኔ የገባኝ ነው ማለት እና ልማታዊ መንግስትን ነው የሚተነትነውና ልማታዊ መንግስት ላይ ሲተነትን ችግሮችን ያነሳል።
ጥሩ ነው። እሺ
በምን መጠን ያነሳል ላይ ነኝ የኔ ጥያቄ። አራት ዋና ዋና ጉዳዮችን በስርዓቱ አንስቷል ብዬ አላስብም ልማታዊ መንግስት ላይ። አንደኛው ልማታዊ መሆን እንዳልቻልን በጣም አስረግጦ ለምን መናገር አልቻለም ይህ መጽሐፍ? አንድ። ሁለተኛ በልማታዊ የሚያምን ወይ ደግሞ በልማታዊነት ቅድም እንዳልከው ማደግ አለብን፣ ልማታዊ ያልሆነ መንግስት የለም። በልማታዊነት የሚያምን የፖለቲካም የኢኮኖሚም class መፍጠር ለምን ከበደው? እሱን ትንሽ ብትዘረዝሩ ጥሩ አልነበረም ወይ? ሶስተኛ ራሱ ፖለቲካው ልማቱን የሚበላ ወይም ደግሞ በዘመኑ ቋንቋ በዛ ዘመን ቋንቋ ኪራይ ሰብሳቢ አልነበረም ወይ? አራተኛ በልማታዊነት እሳቤ ውስጥ ተቋማት ግድ ሳይሰጣቸው አልኖሩም ወይ? የቀደመው ኢህአዴግ ተቋም የሚባለውን ነገር ብዙ ግድ አይሰጠውም። በቀደመው ኢህአዴግ ተቋም ማለት ግለሰቦች ናቸው።
Off record ቅድም ላነሳ ልሞክር ያለው የስኳር ፋብሪካ ሲባል ሁሉም ሰው አእምሮ ላይ የሚመጣው አንድ ሰው ነው እንጂ ኮርፖሬሽኑ አልነበረም። ስለዚህ እሱ አካባቢ ልማታዊ መንግስቱን ስተነትን ወይ ስቻለሁ ወይ ደግሞ አጽንኦት አልሰጠው።
ልክ ነው። ትንሽ መጽሐፉ የአንድን ነገር ለማስፈጸም አጀንዳ ይዞ የተጻፈ ነገር እንደሆነ ከተረዳኸው የመጽሐፉን ምንነት አይ ትክክለኛው ነገር ነው። እኔ GTP ው ቢሳካ በሁለተኛው ምዕራፍ እንደገናም series of GTPs ከዛ በኋላ ቢኖሩና የሆነ በእኔ ሀሳብም ሆነ የእኔ ሀሳብ ከሌሎች ሰዎች ጋር በሚያደርገው ፍጭት ዋና ዋናዎቹን ጉዳዮች የሚረዳ አመራርና ህብረተሰብም ውስጥ ያሉት ልሂቃን የሚመለከቱበትን እይታ ማስተካከል ከቻልኩ ብዬ ነው የገባሁበት። ስለዚህ በአብዛኛው ጉልህ የሆኑትን እርግጠኛ የሆንኩባቸውን ስህተቶች ለእኔ ማለት ነው፣ በእኔ እንደገባኝ እርግጠኛ እነዚህ ነገሮች እኩይ ናቸው፣ እነዚህ ነገሮች ስህተት ናቸው የሚለው ነገር ውስጥ ነው ያተኮርኩት። በተለይ እነዚህ የመረጥኳቸውን ዘርፎች በአንድ ላይ microeconomic እና macroeconomic የሆነውን አመለካከት ለምሳሌ construction ውስጥ እንግባ። Construction ውስጥ በምሳሌ ነው። እኔ construction ውስጥ ስንት ዓመት ኖርኩበት። ድርጅቴን transform ላድርግ ብዬ ስነሳ transformation ማለት ድርጅቴ ለምሳሌ ታንዛኒያ ስራ ሰርቼ አውቃለሁ። ታንዛኒያም ከኛ የባሰነች እንጂ በ construction የተሻለች አይደለችም። እንዲያውም እዚህ መጥተው በአንድ ኤግዚቢሽን ላይ አብረን እንስራ ብለው በኢትዮጵያ ስራ ተቋራጮች ማህበርና በእነሱ በታንዛኒያ ማህበራት መካከል በተደረገ ስምምነት ፍሊንትስቶን ሁለት የታንዛኒያ ድርጅቶችን በ partnership በ joint venture አቅም እንዲያጎለብት ነው። እኛ አቅም ኖሮን እነሱን ልናጎለብት አይገርም? እንደው እግዚአብሔር ከዛ እዚህ ድረስ መጥቶ ኮሚቴው የ National Housing Corporation አመራሩ መጥቶ ሚኒስቴር መስሪያ ቤት ጋር ተነጋግሮ ስለኛ አጣርቶ ነው የተፈራረምነው። እና አንደኛው ድርጅት በደንብ አቅሙን ከኛም የሚያስበልጥበት ደረጃ ደርሶ አሁን የ real estate partner ኣችን ራሱ እየሆነ ነው። ወደ real estate ም እየገባ ነው። አንደኛው ድርጅት እንደ አልተሳካለትም ማለት ይቻላል። መልሶ ይሄ አንዱ ድርጅት ያኛውን ጠቅልሎ ነው ስራውን የጨረሰው። ብቻ ደህና ሂደናል። እኛ experience አግኝተንበታል። አሁን ለምንድን ነው ያነሳሁት? ዓለም አቀፍ የሆነ የፍሊንትስቶንን ዓለም አቀፍ የሆነ ደረጃ ላይ ማድረስ፣ ዓለም አቀፍ ተወዳዳሪ ነው የሚባለው፣ የዓለም አቀፍ ተወዳዳሪ ድርጅት world class ማድረግ ለብቻዬ እንደማልችል የተረዳሁበት ሂደት ነው። በአጠቃላይ የ transformation ጥረቴ። ምክንያቱም ልክ አሁን ቅድም በስልክ ስናወራ የአየር መንገድን እንደጠራኸው የአየር መንገድን የላቀ እንዲሆን ያደረገው የአመራሩ ህብረተሰቡ ውስጡ ያለው የአየር መንገድ ማህበረሰብ እንዳለ ሆኖ የዛን ማህበረሰብ ጥረት maximize የሚያደርግ ማዕቀፍ ስለተፈጠረ ነው። ስለዚህ ፍሊንትስቶንም እንደዛ ለማድረግ ቢፈልግ የዛሬ 16 17 ዓመት ተሰብስበን እንደ አየር መንገድ ድርጅታችንን ማድረግ እንል ነበር። አየር መንገድ እንደውም እንዳሁን አልነበረም። በዛን ጊዜ እንኳን እንደዛ ባረግ ስንል ግን ማን መስሎ ለምሳሌ አሁን ጨረታ ሲወጣ አንዱ ከጨረታ ነው የሚጀምረው። ጨረታ ዋናው የ construction ኢንዱስትሪ ውስጥ ትልቅ ገንዘብ የሚገኝበት ነገር መጽሐፌም ውስጥ ጠቅሼዋለሁ፣ አፈና የሚባል ዘዴ ነው። አፈና ማለት ተሰብስበህ ወረፋ መጠበቅ ማለት ነው። አምስት እንሆናለን። በዚህ ዓመት እዚህ አካባቢ የሚሰሩትን ስራዎች አንተ ቅደም፣ እኔ እከተላለሁ፣ ከዛ እንዲህ እላለሁ ማለት ነው። ይሄንን የምታረግ ከሆነ technological innovation ላይ ለምን ብለህ ታደርጋለህ? ከዛስ ይሄንን ብታልፍ ሁለተኛ ሌላ ምን አለ? በፉክክር እንኳን ዋጋ ሰብረህ ብትገባ ውስጥ ከገባ በኋላ ወይ quantity ውን ወይ ጥራቱን ተደራድረህ ማስቀየር የምትችል ከሆነ፣ quantity ያልተሰራውን ስራ የሚከፈል ከሆነ ለምን ጥርት ያለ ስራ ትሰራለህ? ከዛ ደግሞ ብታልፍ አሁንም እዛ ውስጥ ከገባ በኋላ በዛ በዚህ ብለህ ተጨማሪ variation እያስጨመርክ ትእዛዝ እያረክ ማስገኘት ደግሞ ሌላው ዘዴ ነው። እሱም ቢሆን ፉክክር የሚጠይቅ ነገር አይደለም። መልካም ጥሩ ኔትወርክ ነው የሚጠይቀው።
ልክ ነው። በጣም።
አምስተኛው ደግሞ ነገር አለች። በተለይ ፈረንጆቹ ኮንትራክተሮች የሚያደርጓት፣ ይህን ሁሉም ብታመልጥ claim የሚባል ነገር አለ። የሆነ ነገር ኮንትራት ውስጥ ይቀረቀርና በአንድ ነገር ትጣላና ማለት ነው። አሁን ይሄ ድራጋዶስ ነው JNP ጅማ መንገድ ላይ ሁልጊዜ የሚታማበት አለ። እዚህ ድሬ ላይ ተፈጠረ ተብሎ የሚወራ ነገር አለ። የተለያዩ ፕሮጀክቶች ላይ የሆነች ነገር ጨረታዋ ላይ weakness ካዩ የውጭ ኮንትራክተሮች ይሄንን ነገር በ claim ይባላል የካሳ ክፍያ ትጠይቅበትና ትንሽ ልታተርፍ ወይም ትንሽ እጎዳለሁ ብለህ የገባኸው ሰውዬ ንጹህ ነገር ይዘህ ትወጣለህ። በጣም በጣም ብዙ ብር ነው የምልህ፣ በ billions international arbitration ሂደው ራሱ የተፈረደላቸው ኮንትራክተሮች አሉ። ይሄ process መጀመሪያ ዋናው የገንዘብ ማግኛ ዘዴ ከሆነ በኮንስትራክሽን ኢንዱስትሪ ውስጥ ምርታማነትን ለመጨመር በተለይ የግብአትን ወጪ ለመቀነስ የሚደረጉት research ኦች ፋይዳ ቢስ ይሆናሉ። ልክ እንደዛው ሌላ ደግሞ ነገር ምን አለ? ከሌሎች ዘርፎች ደግሞ ከግብርና፣ ከኢንዱስትሪ፣ ከሌሎች አገልግሎቶች፣ የአገልግሎት ንግዶች፣ ከ distribution፣ ከትራንስፖርት የሚመጡ ትርፎች ደግሞ እዚህ ውስጥ ከፍተኛ ትርፍ ይገኝባቸዋል ተብሎ ስለሚታሰቡ migrate ያደርጉና ደግሞ ወደዚህ ሴክተር ይገባሉ። የመንግስት ባጀትም ልማታዊ መንግስቱ መሰረተ ልማቱን እያሰፋ ስለሚሄድ ስለዚህ ወደ ጫካነት ተቀየረ ያልኩት የሙስና ጫካ ሆነ ምለው ሌላ ገንዘብን አምጥተህ እዚህ ውስጥ ማስገባት ስለምትችል እንደ laundering ስለሚያገለግል ኮንስትራክሽን ኢንዱስትሪው ከትርፋማነቱ እና ከምርታማነት መጨመር የበለጠ ወይም በአነስተኛና ጥቃቅን ኢንዱስትሪዎች በመካከለኛ ኢንዱስትሪዎች ላይ የተመሰረተ ሀገር አቀፍ የሆነ ምርታማነትን ከፍ የሚያደርግ መሰረተ ልማትን በርካሽ የሚሰራ ተቋም ከመሆን ይልቅ ለሌሎች ኢንዱስትሪዎች ጭራሽ መበዝበዣ የሆነ ዘዴ ሆነ፣ ሆነ።
ከባድ መንገድ ሆነ።
ያ ስለዚህ transformation ኑ ሙስና አራቱ ዘርፎች እንደሆኑ የሙስና ዘርፎች አሉት ይታወቃሉ። የመንግስት ግዢ፣ መሬት፣ ታክስና እነዚህን ደግሞ በመልካም ለሙስና በሚመች የመልካም አስተዳደር የሚያስተዳድር ፍትሃዊ ስርዓት ማለት ነው። ለምሳሌ የፍትህ ስርዓቱ የመንገድ ፕሮጀክቶች ላይ compensation በትልቁ ብዙ ሰዎች እንዲያገኙ የሚያደርገው የመንገድ ፕሮጀክት ላይ የፍትህ ስርዓቱ ነበር። በአንድ ወቅት ብዙ ሰዎች እስር ቤት ገብተዋል። ፍትህ ስርዓቱ ላይ ይስተካከላል ነገሩ፣ ለ compensation እንዲመች ይፈረድላቸዋል። የመንገድ ፕሮጀክቱ compensation ገንዘብ ከመንግስት ባጀት ይወጣና distributed ይሆናል። እንደዚህ ሁሉ ነገር በተሰራፋበት ሰዓት ግብርናና ኢንዱስትሪ ተመጋግበው በከተሞች ውስጥ አንዱ አንዱን ይዞ ያድጋል ተብሎ የተቀየሰው የትራንስፎርሜሽን እቅድ ተጨናገፈ። ይሄ ነው የጎዳው ማለት። ስለዚህ የልማታዊ መንግስት አንተ ቅድም ያነሳሃት ዋና central የሆነች ነገር አለች፣ እኔ ያላነሳኋት። ጠንካራ የቁጥጥር ስርዓት ያስፈልገዋል። ጠንካራ የቁጥጥር ስርዓት ከሌለው፣ ማዕከላዊ ማለት ነው፣ የቁጥጥር ስርዓት ከሌለው ያ የቁጥጥር ስርዓት አለመኖር በሙስና የልማት እቅዱ እንዲጠመድ ያደርጋል ነው የሚለው።
ለዚህ እኮ ነው ለዚህ እኮ ነው እዚህም ኮንስትራክሽኑ ላይ እንዲሁ ካነሳልኝ አገናኝተህ ብታየው ጥሩ ብዬ የማስበው ራሱ የልማታዊ መንግስት እሳቤ ይዞ መጣና ሀገሩን እመራለሁ ያለው ፓርቲ በኢኮኖሚም በፖለቲካም ልማታዊነት ላይ የሚያምኑ class ን መፍጠር አቃተው።
ሆነ። አልከኝ። አዎ፣ ግን በልማት የማያምን ሰው ሊኖር ይችላል ብዬ አላስብም።
ከዘረፈ እንዴት ያምናል?
እኔ ግን ምን መሰለህ፣
ጸደቀ ከዘረፈ እንዴት ያምናል ብዬ እኮ ነው። ማለት ማመን ጥሩ ነው። አሁን face value ማመን ምናምን ደግ ነገር ነው።
ስለዚህ ወደ ኋላ እንመለስ፣ ወደ ኋላ እንመለስ።
እሺ ደስ ይለኛል።
ምክንያቱም የኢትዮጵያ ታሪክ እኔ በእኔ እድሜ ያለው ታሪክ፣ እኔ ነባሩን ታሪክ አላውቀውም፣ ግን በራሴ የነበርኩበት ታሪክ ውስጥ ከኃይለ ሥላሴ ወደ ደርግ ሲመጣ እኔ ጨቅላ ነኝ።
እሺ የኖርክበት እሺ
ግን ለውጡ በቤተሰብ ደረጃ በአካባቢ ደረጃ ተረማምዶብናል እና አንድ ማንነታችንን ቀይሮታል። ምናስበውን ነገር ማለት ምንድነን እንደሆንን ራሱ ማናውቅ እንደ ሰው የሀገሩን መሪዎች መለኮታዊ አድርገን የምናይ ግለሰቦች፣ ራሳችንን ከሌሎች ሰዎች ለየት አድርገን የተሻልነን ብለን የምናስብ ሰዎች መደባችንን ሲያስተካክል እኩልነት የመጣው ያኔ ነው። በግለሰብ ደረጃ የዜጎች እኩልነት ለእኔ ቢገለንም ደማችን ቢያፈስም ደርግ በቃ ማንም እኩል አረገን። ከዛ በኋላ ግን በኢህአዴግ ምን መጣ? ብሔራዊ ማንነት ተገልጾ በአንድነት ስም በደርግ ጊዜ በቃ እኩል ሆናችኋል፣ ሙስሊምና ክርስቲያንም እኩል ነው፣ ብሔሮች መካከልም በስም ደረጃ ራሱ የኦሮሞን ማህበረሰብ የሚያክል ትልቅ ማህበረሰብ መጠሪያ ስሙን እንኳን በትክክል እንድንጠራ ያደረገን ደርግ ነው። ብዙዎቻችን የማናውቀውን ነገር ነው ያስተማረን። የብዙ ብሔር ብሔረሰቦችን ስም መጠሪያ ስም ራሳቸው ራሳቸውን በሚጠሩበት ስም ሳይሆን ሌላው ማህበረሰብ በሚጠራቸው ስም ነበር የሚታወቀው። ይሄን እዚህ ደረጃ ድረስ ሄዶ ደርግ ነገር ግን የብሔር ብሔረሰቦችን ራስን በራስ ማስተዳደር ያመጣው ኢህአዴግ ነው። ልክ እዛ ጋር ሲመጣ የመጀመሪያው ነገር በአካባቢው ያሉ ሰዎች ራሳቸውን በራሳቸው ያስተዳድሩ ሲል ለዘመናት የቆየ የአቅም ጉድለት ስለነበር ያንን የአቅም ጉድለት ለማስተካከል ሲል በመንግስት ግዥም በአስተዳደርም ላይ ራሳቸው እንዲያስተዳድሩ በሚደረግበት ጊዜ የአቅም ውስንነት ነበር። ያንን የአቅም ውስንነት ለማገዝ የተዘጋጁ ጽህፈት ቤቶች ነበሩ። እነዛ ጽህፈት ቤቶችና ውስኑን አቅም ለማደራጀት የተፈጠረው አደረጃጀት በጋራ ሆነው የአካባቢውን ባለሀብትም ባለሀብቱም ሀብት እንዲያፈራ የማድረግ ሂደት ነበረች። ይሄ በጎ side ኡ ነው። በዚህ ሂደት ብዙ ሰው አካባቢያዊ ሀብት ተፈጥሯል። አካባቢያዊ ባለሀብት ተፈጥሯል። አካባቢያዊ የራስን በራስ የማስተዳደር አቅም ጎልብቷል። ዘገየ ግን ነገሩ በዛው ቀጠለ። አቅም ከተገነባም በኋላ በአቅም መገንባት ስም ማዕከላዊ ቁጥጥር ሊኖርበት የሚገባውን የመንግስት ግዢና የኮንስትራክሽን የመሰረተ ልማት ግንባታ የሚቆጣጠር አካል ጠፍቶ በዚህ ላይ ጭራሽ እንደገና ተጨማሪ የልማት ፕሮግራሞች በ GTP ው ሲመጡ በዛው አደረጃጀት ውስጥ ለራስ ባደላ፣ ለግል ባደላ፣ ለህዝብ ህብረተሰቡ ሳይሆን ለግል ባደላ መንገድ የሄደው ነገር ነው ያደናቀፈው። ስለዚህ ነባሩ ነገር ከ30 ዓመት በፊት አገሪቷን በአዲስ መልክ ለማዋቀር በጎ ዓላማ ይዞ የተነሳው ነገር ላይ ነው የተቀመጠው። ስለዚህ ይሄ ነገር ለመስተካከል መጀመሪያ ወደ ህዝብ በማዕከላዊ መንግስት የተደገፈው የአካባቢያዊ አቅም ለመፍጠር ሲደራጅና ሲደጎም የነበረው ስርዓት ራሱን ችሎ ከህብረተሰቡ ጋር እየተያየ ተፋጦ በአካባቢያዊ አስተዳደር የአካባቢውን እያለማ የሚሄድበት መንገድ መፈጠር አለበት። እዛ ውስጥ የመንግስት ገቢና ንግድ የሚለው chapter ኤ በብዛት የሚያወራው ስለሱ ነው። Local ቀመር በማዕከላዊ መንግስት አካባቢያዊ አስተዳደርን ለራስ እንዲያድር በአድርባይነት ማዕከላዊውን እንዲያገለግለው የሚያደርግ አወቃቀር ስለሆነ ያለው ከህዝቡ ቆርጦ ወደ ራሱ ወደ ማዕከሉ አስጠግቶታል አመራሩን። ስለዚህ የሚታቀደው እቅድ ማዕከላዊነት ለህዝብ በወገነ መንገድ እንጂ በህዝቡ ላይ ለተቀመጡት ሰዎች በወገነ መንገድ ከተደራጀ የምናወራው ነገር አይሰራም ነው። ስለዚህ ምን እንደሆነ ነገሩ የምትመለከትበትን አይን በጣም ከባድ ነው። እላይ ሆነህ እታች ቀበሌ ላይ ባለው ሰው አይን በመሀል ያለውን የዞን አስተዳዳሪና የክልል አመራር ማየት መቻል ትልቅ empathy፣ ራስን በህዝብ ጫማ ውስጥ አስገብቶ የማየት ማዕከላዊ አቅም ይፈልጋል። እንደዚህ አይነት መሪዎች እየመጡ ነው ብዬ እጠብቃለሁ። ለዛ ነው እኔ መጽሐፌን ምጽፈው ለሹመኞች አይደሉም ለህዝብ ነው ስል የለውጡ አመራር ከህዝብ የተወለደ ነው። በነገራችን ላይ እኔ መሪ ማለት በየትኛውም መንገድ ይምጣ የህዝብ ልጅ ነው ብዬ ነው የማስበው። ስለዚህ አንድ መሪ የአመራር መንበሩ ላይ ከተቀመጠ ከአብራኬ እንደወጣ ልጅ ያንን መሪ ማገልገል ግዴታዬ ነው ብዬ ነው የማስበው እንደ ዜጋ። ያ መሪ በሚያጠፋው ጥፋት ላይ ተቃውሞ የማሰማት፣ ትችቴን ማንሳት እንዳለ ሆኖ የመጀመሪያው ግን ጥረቴ መሆን ያለበት ያ መሪ አገሬ ስለሆነ እንዲሳካለት ማድረግ፣ ቀና መንገዱን ማሳየት።
ቀና መንገዱን እዚህ ላይ ያው ሁሉ ነገር በቀና መልክ ላይሄድ ይችላል። እሱም መታሰብ አለበት። ማለት የጨዋታ መንገዱ ላይ የሚመጣ የሚሄድ ብዙ ቀና ያልሆነ መንገድ ሊመጣ ይችላል። እሱንም tackle አድርጎ የተሻለ ነገር መስራት የቀና ሰዎች ጉብዝና መሆን አለበት ብዬ አስባለሁ። ካልሆነ ምንም ጥቅም የለውም። እዚሁ ላይ የምታነሳልኝ ልማታዊ መንግስት ላይ ሲነሳ የቀደመው ኢህአዴግ በጣም ፍጹም ደካማ ነበር ብዬ ከማስባቸው አንደኛው እዚህ መጽሐፍ ላይ በዝርዝር አላገኘውም። ያላገኘሁት ተቋም የሚባለውን ጉዳይ ግድ አይሰጠውም እና ወይ ደግሞ ተቋም ብዙ መገንባት ላይ ብዙ ደካማ ነበር። ከሱ ይልቅ ከግለሰብ ጋር በጣም ይገናኛል። ለምሳሌ ከመለስ ዜናዊ እልፈት በፊት መለስ ዜናዊ የዚህ ሁሉ አርክቴክት ሆኖ እሱ ነው ያለው። ከእሱ ህልፈት በኋላ ኢህአዴግ collective leadership ምናምን ማለት ጀመረ። ከዛ እንዲሁ ተቋም ሳይሆን ግለሰቦች ላይ በጣም እንዴት stick እንዳረገ ላነሳልህ ነው። ከዛ በኋላ ንግድና ኢንዱስትሪ ሚኒስትር አቶ ግርማ ብሩ ሲመሩት በግላቸው ይሰሩት የነበረው ነገር አጠቃላይ ንግድና ኢንዱስትሪ ሚኒስትርን በጣም አንዳንድ ቦታዎች ላይ በጣም ከባድ ለውጦች ለማምጣት ሲሞክሩ አስተውያለሁ። ግርማ ብሩ ነው አእምሮ ላይ ቶሎ የሚመጣው ንግድ ሚኒስትር ሲሆን፣ ስኳር ኮርፖሬሽን ሲሆን ደግሞ ዘረፋውም ጥፋቱም የሆነ ግለሰብ ነው ማቀው ማለት ግድ የማይሰጠው የልማታዊ መንግስት አይደለም ወይ?
ግሎች
ተቋም ሳይገነባ አይደለም ወይ የኖረው?
እንደዛ ነው። ግን እኮ ዓለም በሙሉ እንደዛ እኮ ነው
ተቋም ሳይገነባ
ማለት ይገነባል።
ልክ እኮ አይደለም።
ግን ተቋም የሚለው ነገር ራሱ መጀመሪያ institution የግድ brick and mortar መሆን የለበትም። ወይም ደግሞ እንትን brick and mortar ስል ቤት ያለው ወይም ማህተም ያለው ብቻ አይደለም አይደለ?
አይደለም። አዎ ሰው ያስፈልገዋል።
ብዙ እንደውም ብዙ institution ለምሳሌ ዲሞክራሲ ስንል it's an institution።
ላይ ነው። እሺ
ዲሞክራሲ የምንለው ነገር ግን አመራሩንም ህብረተሰቡንም የተደራጁ ኃይሎችንም vote የሚያደርገውን ሁሉንም ያካትታል።
እሺ
ልክ እንደዛው ኢህአዴግ
ለምን መሰለኝ ትክክል አይደለም ምልህ ጸደቀ፣ ተቋም ኖሮን ቅድም ሄድ መለስ የምንለው እሺ
ልክ ነው ማለት አይደለም እኮ፣ ልክ ነው ማለት ሳይሆን ተፈጥሯዊ ነው። Organizational politics ብዙ ጊዜ ሰውየው ሲደክም ይበተናል መሪው፣ ሰውየው ሲጠነክር ትንሽ አምባገነናዊ ባህሪ ይኖረዋል።
እሺ
እና በሂደት በዚህ ዥዋዥዌ ጨዋታ ውስጥ ግን ህብረተሰቡ ወደ ኋላ ሳይሆን progress ካረገ፣ regress ካላረገ፣ regression ም እኮ አለ።
እሺ ይገባል።
አንዳንድ ጊዜ እኮ ይመለሳሉ። አሜሪካንን ይኸው ከአሜሪካ ሰሞኑን ይችን ያለፉትን 4-5 ዓመታት የተፈጠረውን የአሜሪካ አይ ለምንድን ነው ዝም ብዬ ልክ ነህ፣ አሜሪካን forget it፣ ይቅርታ፣ ምንም የማያስፈልግ ነገር፣ እዚሁ ሀገራችን ውስጥ እንግባና ኢህአዴግ የአሸናፊዎች ድርጅት ነው አይደል?
እኔ ለምን መሰለህ እዛ መሄድ የማልፈልገው ለምን መሰለህ? እዚሁ ጋር ነው፣ የዚሁ ሀገር። እሺ አዎ ምንም አዎ አዎ እሺ
ለምን ደርግን እኮ ተንኮታክቷል፣ ኢሰፓ ተንኮታክቷል ብሎ እኔ ቃሉ ራሱ ተንኮታክቷል ብሎ ሲጠፋ እና በሰዓቱ አንድ ደርግ ሲወጣ፣ ሁለት ኦነግ ሲወጣ፣ ኦነግን ሲያስወጣ፣ በዚህ ሁሉ ሂደት ውስጥ የራሱን የበላይነት ለማረጋገጥ ያደረገው ጥረት የግድ ሊፈጸም የሚችለው በህዝብ ሳይሆን በግለሰቦች ነው አይደል?
ይኸውልህ ጸደቀ ሁለት ነገር ላንሳል። እሺ ሁለት ነገር ላንሳል። ግለሰቦቹ ከተቋም በላይ ሆኑና ልክ እነሱ ሲነሱና ሲጠፉ በፍጥነት ነው የሚጠፉት። ይሄ ለምን መሰለ እዚሁ ሀገር ላይ
ልክ ነህ። ለህዝብ ስላላደላ ነው ልልህ ነው።
ልማታዊ መንግስት አልነበረም። አንድ እሱ ከሆነ ለህዝብ ካደላማ ልማታዊ መንግስት መሆን አለበት። ለዚህ ነው በጣም ሁለቱ element ኦች መገናኘት አለባቸው።
ለህዝብ ስል ለህዝብ እኔ እኮ እንደ ትሩፋቱን በማካፈል ለህዝብ ማድላትና ትልቁን ህጸጽ እኮ መጽሐፌ ውስጥ አስቀምጨዋለሁ።
ልክ ነህ፣
ትልቁ ህጸጽ ነጻነትን እንደ ብርታት አለማሰብ፣ ቀደምት ኃጢአት የምትባለው አይቼ ካፒታል ቀደምት ኃጢአት የምትባለው ከማርክስ የመጣች original sin የምትባለዋን ነገር ካፒታሊስቶች የመጀመሪያውን የጉልበት ትሩፋት አጠራቅመው እንደገና ጉልበት ለመበዝበዝ የሚያደርጉትን ጥረት፣ ካፒታል እያከማቹ የሚሄዱበትን ጥረት እንደ እኩይ ነገር ይዞ ለባለ ሀብቱ ያለው አመለካከት የላቡ ውጤት ሳይሆን የዘረፋ ውጤት እንደሆነ አድርጎ የሚያይበት አንድ የተንሸዋረረ አይን ነበረ።
ልክ ነህ።
ያ ነገር ምን ያደርገዋል? ልክ ብቅ የሚሉትን ሰዎች ለመቆጣጠር እሱ የሚያምናቸውን ሰዎች ማስቀመጥ አለበት አይደል? ስለዚህ በሰዎች ላይ ተቃኘ የሚያደርገው ለህዝብና ለንግድና ለገበያ ያደላ አመለካከት ስላልነበረው ነው የሚል ነገር ነው እዛ ውስጥ ያስቀመጥኩትና።
እዚሁ ለጥቅስ የሚበቃ ሁለት ተቋማት ልንገር።
እሺ
ግለሰቦቹ አቁመውት ወይ ደግሞ ግለሰቦች ኖረው ሳይኖሩም ግን ተቋሞቹ በስርዓቱ የሚሰሩት ቅድም ያነሳ ነው የኢትዮጵያ አየር መንገድ አንደኛው። አሁን ያሉት CEO ቢሄዱ
አንድ ቀን ግን በሬዲዮ መሐመድ ቀሎን አንስተህ ምን ያህል ብርቱ እንደሆነ ግርማ ዋቄን ምን ያህል ስትል ግለሰቦች በጣም important ናቸው።
ልክ ነው፣ ልክ ግን ሲሄዱ ምን ሆነ ነው የኔ ጥያቄ። እስቴ እንትኑ ምን ሆነ?
ሁለተኛ ለምሳሌ በቀላል
ሲሄዱ ሌላ ጎበዝ ሰው አስቀምጠው እስከሆነ ሄዱት ማለት አምስትና ስድስት ሰዎች ናቸው እኮ ባለፉት 20 ዓመታት የነበሩት።
እስቲ የሚተካው ሰው ግን የሚተካው ሰው ግን የሚሰራበት መሰረተ ልማቱ በስርዓቱ ቆመዋል።
30 ምናምን ዓመታት።
ቀላሉ ሁለተኛው ECX ን አስባለሁ ከነሙሉ ግድፈቱ። አሁን እሌኒ አይደለም ምን አእምሮ ላይ የምትመጣው።
ልክ ነህ ግን።
አይደል?
አይ አንዋር የምትናገረው ነገር ልክ ነህ።
እኔ
ግለሰቦቹ አስቀድመው የሰሩት ተቋማዊ የሆነ ነገር ነው።
ልክ ነው። የስኳር ፋብሪካዎቹ አልሰራሉ፣ ፕሮጀክቶቹ ሞቱ፣ ገንዘቡ ተዘረፈ፣ በየቀኑ ማን ነው አእምሮ ላይ ስኳር ፋብሪካ የሚመጣው?
አይ መጥራት አያስፈልግም።
ለዛ ብዬ ነው።
ምንም አይደለም። ግን እኔ እንጃ እኔ የምልህ መጥራት ለእኔና ለአንተ conversation ብዬ ነው።
ምንም ጥቅም የለውም።
ግን ሀሳብህ በደንብ ገብቶኛል።
እኔ ስለ ልማታዊ መንግስት ተቋማዊ መንግስት ሳይመሰርት አይደለም ወይ የኖረው? እሱ ላይ አጽንኦት ሰጥተህ ትንታኔ ብታስቀምጥ እጠብቅ ነበረ።
ልክ ነህ፣ ልክ ነህ። በጣም መስተካከል የሚገባ ነገር
ጠንካራ ነገር ይመስለኛል። እንዲሁ ሰዓት ኖሮን ወደ 10ና 16 ጥያቄዎች ነበሩኝ የእውነት ለመናገር።
በጣም ይቅርታ። የሚቀጥለው
ሳምንት በጠዋት እንደምትመጣ ተስፋ
በጠዋት ነው የምመጣው። ግን የሚቀጥለው ሳምንት ብዙ ሰዎች እንዲገቡና አስተያየት እንዲሰጡ ማስበህ ነበር።
እንደሱ ነበር ያሰብኩት። በተቻለን መጠን እሱን ሌላ መልክ አስይዛለሁ።
ሌሎች መልክ
ዋናው የምፈልገው ያንተን መጠነኛ፣ ምክንያቱም አድማጮቻችን ይሄን
አንተ እኮ ሆንክ የበለጠ መጽሐፉ የምታውቀው፣ እኔም በደንብ ማንበብ አለብኝ።
ይሄን መጽሐፍ አድማጮቻችን እንዲያነቡት እመክራለሁ። ምክንያቱም በጣም በዝርዝር እንዲሁ የዚህ መጽሐፍ በጣም ቀና ገጽ መጥቀስ አለብኝ። እውነት ለመናገር አንደኛው በጣም ቀና ገጽ የዚህ መጽሐፍ፣ ይሄ መጽሐፍ ሲጻፍ ብዙ ያነበበ ሰው የጻፈው እንደሆነ መገመት ትችላላችሁ ወይ ደግሞ ታውቁታላችሁ። ስታነቡት ነው ነገሩ የምትረዱት ብዬ አስባለሁ። ሁለተኛ ይሄ መጽሐፍ ካሉሽ አሉሽ የዘለለ ነው። ይሄ የምሬን ነው ማወራው እና comprehensive የሆነ ጥናት የተካሄደበት መጽሐፍ ነው በእኔ እይታ። በዛ ወቅት የነበረውን political economy በስርዓቱ ለመረዳት ከፈለጋችሁ ይህን መጽሐፍ ማየት ጠቃሚ ነው። ማለት transformation እቅድ የተጻፈበት ዘመን ብዙ ሩቅ ዓመት አይደለም፣ በህይወት አለን ገና ነገሩም transformation ኑ አልተጠናቀቀም፣ ብዙ ነገር አለና ለዚህ ነው ይሄ በጣም ያስፈልጋል ብዬ አስባለሁ። አንዳንድ ጉዳዮች ይገጣጠማሉ ብዬ ማላስባቸው ጉዳዮች ተገጣጥመው አግኝቻለሁ። ለምሳሌ የፓርቲው መግለጫ ምናምናም ነገሮች ከፖሊሲ ሂደቶች ጋር የሚገናኙ አይመስለኝም ነበር። አንድም ቀን አገናኝቼ አላቅም ነበር እና ለመጀመሪያ ጊዜ እንዴት በጥንቃቄ የፓርቲው መግለጫ ከፖሊሲዎች ጋር ተገናኝተው እንዴት በጥንቃቄ እንደጻፈ ገብቶኛል። እና ለዚህ ነው ብታነቡት ቀላል ነው ለመረዳት ይጠቅማል ብዬ አስባለሁ። ለማንኛውም ሐሙስ በሚቀጥለው ሳምንት ያዘጋጇቸውን 10 ምናምን ጥያቄዎች ጋር ከጸደቀ ጋር እናወራለን። በጠዋት እንደምትመጣ
በጣም እመጣለሁ። በጣም ይቅርታ አልደግሞም።
በጣም አመሰግናለሁ። አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነው ስትሰሙ የነበራችሁት። ሐሙስ እንገናኛለን፣ ቅዳሜ እንገናኛለን በሌላ ሀሳብ 4 ሰዓት ላይ። አብዱ ደግሞ በጣም intense የነበረውን አየር ትንሽ በሙዚቃ ያፍታተዋል። ከኛ ጋር ስለነበራችሁ እጅግ አመሰግናለሁ። Technical ዳይሬክተራችን አብርሃም ነበር። ሳስተናግዳችሁ የቆየሁት አንዋር አብራር ነኝ። ቅዳሜ በሌላ የሀሳብ ፈርጅ እንገናኛለን።